ጤና ይስጥልኝ እንደምላችኋል። 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦችን እነሆ። የኢትዮጵያ ህዳሴን ለማረጋገጥ በሚደረገው ርብርብ የበኩላቸው ሚና እንደሚወጡ የዋቻሞ ዩኒቨርሲቲ መምህራንና አስተዳደር ሰራተኞች ገለጹ። በአሜሪካ ጥቁሮች በአገሪቱ ታሪክ ውስጥ ያላቸውን ሚና የሚያሳይ ሙዚየም ተገነባ። አብራችሁን ቆዩ። የሚኒስትሮች ምክር ቤት በትናንትናው ዕለት ባካሄደው ስብሰባ የተለያዩ ረቂቅ አዋጆችና ደንቦች ላይ ተወያይቶ ውሳኔ አሳለፈም። የኢትዮጵያ ብሔራዊ የሰብአዊ መብት የድርጊት መርሃ ግብርና የንግድ ምዝገባና ፈቃድ ረቂቅ ደንብና የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ማቋቋሚያ ደንብ ማሻሻያ ረቂቅ ደንቦች ምክር ቤቱ ውይይት አድርጎ ያጸደቃቸው ናቸው። የኢትዮጵያ ብሔራዊ የሰብአዊ መብት የድርጊት መርሃ ግብር የሀገሪቱን አጠቃላይ የሰብአዊ መብት አጠባበቅ በመዳሰስ የሚስተካከሉበትና የሚሻሻሉበትን አቅጣጫ በማካተት ጠቅላይ አቃቤ ሕግ ለምክር ቤቱ አቅርበዋል። ምክር ቤቱም በመርሃ ግብሩ ላይ በስፋት ከተወያየ በኋላ ማሻሻያዎችን በማካተት እንዲጸድቅም ለሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። የንግድ ምዝገባና ፈቃድ አዋጅ ቁጥር 980/2008 ያሉበትን ክፍተቶች ለማሟላትና የተበታተኑ አሰራሮችን በማስወገድና ግልጽ መስፈርቶችን በማካተት የኪራይ ሰብሳቢነትን ለማስወገድ የሚያስችል መልኩም በንግድ ሚኒስቴር የቀረበውን ረቂቅ ደንብም ምክር ቤቱ ተቀብሎ በነጋሪት ጋዜጣ ታትሞ እንዲወጣና በስራ ላይ እንዲውልም ወስነዋል። ምክር ቤቱ የኢትዮጵያ የኮንስትራክሽን ስራዎች ኮርፖሬሽን ማቋቋሚያ ደንብን ለማሻሻል በተዘጋጀ ደንብ ላይ ባደረገው ውይይት የተገጣጣሚ ህንፃ አካላት ማምረቻ ድርጅት በተጠናከረ መልኩ ብቃት ባለው የሰው ኃይል ማሽነሪና የፋይናንስ አቅም ተደግፎ በገበያ ውስጥ ተወዳዳሪ ሆኖ እንዲቀጥል ለማድረግ ድርጅቱን ከኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ጋር ማዋሃድ አስፈላጊ ሆኖ ተገኝቷል። በዚህ መሰረት የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ማቋቋሚያ ረቂቅ ደንብ ማሻሻያ በመንግስት ልማት ድርጅቶች ሚኒስቴር በኩል ለሚኒስትሮች ምክር ቤት ቀርቦም ውይይት ከተደረገበት በኋላ ተቀባይነት ማግኘቱ በነጋሪት ጋዜጣ ታትሞ እንዲወጣና በስራ ላይ እንዲውልም ተወስነዋል። መረጃውን ያደረሰን የሚኒስትሮች ምክር ቤት ጽሕፈት ቤት ነው። ባለፉት 25 ዓመታት በተለያዩ ዘርፎች የተመዘገቡ ምርታዊ ለውጦችን ለማስቀጠልና የኢትዮጵያ ህዳሴን ለማረጋገጥ በሚደረገው ርብርብ የበኩላቸው ሚና እንደሚወጡ የዋቻሞ ዩኒቨርሲቲ መምህራንና የአስተዳደር ሰራተኞች ገለጹ። የዩኒቨርሲቲ ማህበረሰብ በትምህርት ጥራትና ተያያዥ ጉዳዮች ዙሪያ ያተኮረ ስልጠና ተጀምረዋል። ከሀዲያ ዞን ኮሚኒኬሽን የተላከልን ዘገባ ጥላሁን ካሳ ያቀርበዋል።
በዚህ ለ8 ቀናት በሚቆየው የዋቻሞ ዩኒቨርሲቲ ማህበረሰብ ውይይት የአካባቢ ደንና የአየር ንብረት ለውጥ ሚኒስትርና የዩኒቨርሲቲ ቦርድ ሰብሳቢ ዶክተር ሽፈራው ተክለማርያም ኢትዮጵያ ከ25 ዓመታት በፊት የነበረውን የማሽቆልቆል ጉዟን ቀይራ አዲስ ታሪክ መጻፍ የጀመረችበትና በሁሉም የልማት መስኮች ተጨባጭ ለውጦች ማስመዝገብ የቻለች ሀገር መሆኗን አውስተዋል። በቀጣይም የተመዘገቡ ድሎችን ወደ ላቀ ደረጃ ለማድረስ የዳበረ ዴሞክራሲና የበለጸገ ማህበረሰብ ለመፍጠር በሚደረገው ርብርብ የከፍተኛ ትምህርት ተቋማት ሚናቸው የጎላ መሆኑንም ተናግሯል።
የህዳሴ ጉዟችን በተፋጠነና በተያዘው እቅድ መሰረት መቀጠሉ አይቀሬም። መብትን ጥቅምን እያሳካን ማለት ነው።
የትምህርት ተቋማት የትምህርት ጥራትን በማስጠበቅ ብቁ ዜጋን ለማፍራት ተግዳሮት የሚሆኑባቸውን የኪራይ ሰብሳቢነት አመለካከትና ተግባራት ልማቱን ሊያደናቅፉ የሚችሉ አስተሳሰቦችን በጽናት በመታገል መስራት ይገባቸዋልም ብለዋል። የዩኒቨርሲቲው ፕሬዚዳንት ዶክተር ጣሰው ገብሬ በበኩላቸው ስልጠናው ዩኒቨርሲቲው በመማር ማስተማሩ ሂደት በጥናትና ምርምር ስራዎች ህብረተሰቡና ሀገርን የበለጠ ተጠቃሚ ለማድረግ የሚያስችል አቅም የሚፈጥር ነው ብሏል።
ይሄኛው ስልጠና ለሚቀጥለው ለ2009 የስኬታማ የሆነ ሰላማዊ የሆነ የመማር ማስተማር እና የትምህርቱን ጥራት ለማስጠበቅ ትልቅ ሚና ይጫወታል፣ ቁልፍ ሚና ይጫወታል ተብሎ የተጠበቀ ነው። ውጤቱም ያው 2009 ላይ ይሄ በዝግጅት ምዕራፍ የሚካሄድ ስልጠና እንደመሆኑ፣ ፈጻሚዎችን የማዘጋጀት ስልጠና እንደመሆኑ ትልቅ የሆነ ለዩኒቨርሲቲው ስኬታማነትና የመማር ማስተማሩን ሂደት ለማሳካት ትልቅ አስተዋጽኦ ይኖረዋል ተብሎ የሚወሰድ ስልጠና ነው።
የስልጠናው ተሳታፊዎች ከስልጠናው የ2009 የትምህርት ዘመን በስኬት እንዲከናወን የሚጠበቅባቸውን አስተዋጽኦ እንዲያበረክቱ ምቹ ሁኔታ እንደፈጠረላቸውም ተናግሯል።
ትክክለኛ የሆነ ሰላማዊ የተረጋጋ የመማር ማስተማር ሂደቱን ያጠናክርልናል። ምክንያቱም ነገ ተማሪ ለሚያነሳው የተለያየ ጥያቄ directly ከተማሪ ጋር ስለምንገናኝ ዛሬ ላይ የተፈጠረልን መረዳት በ full confidence ማስረዳት ይችላል።
ስልጠናውን በበለጠ ደግሞ ወደፊት ለምናካሄደው በ2009 ላይ የሰላማዊ መማር ማስተማር እንዲኖር የመምህራንን አቅም ከማሳደግ አንጻር የመምህራን ብቻም አይደለም፣ የአስተዳደር ሰራተኞች ሁሉም የግቢው ሰራተኞች ባሉበት እየተደረገ ያለ ስለሆነ የተሻለ ግንዛቤ ላይ ሆነን የ2009 መማር ማስተማሩን ለመጀመር ዝግጅት እያደረግን ነውና የዛ አካል ነው።
በሌላ በኩል የአዲስ አበባ ትምህርት ቢሮ የመምህራን ብቃት በማሳደግ የትምህርት ዘርፍ ለውጥ እንዲያመጣ ለማድረግ እየሰራ መሆኑን ገለጸ። ትምህርት ቢሮ በስነ ምግባር፣ በትምህርት ዘርፉ በተገኙ ውጤቶች ላይና በመምህራን ብቃት ላይ ያተኮረ ስልጠናም አዘጋጅቷል። የአዲስ አበባ ትምህርት ቢሮ ኃላፊ አቶ ዲላ ሞቶሬ በሁለተኛው የእድገትና ትራንስፎርሜሽን እቅድ የተቀመጡ የትምህርት ግቦችን ለማሳካት ትኩረት ተሰጥቶ እየሰራ መሆኑን ተናግረዋል። የተዘጋጀው የ12 ቀናት ስልጠና ግቦቹን ለማሳካት እንደሚያግዝ ገልጸዋል። በስልጠናው ከግልና ከመንግስት ትምህርት ቤቶች የተውጣጡ 50 ሺህ የሚሆኑ መምህራንና የትምህርት ባለሙያዎችም ይሳተፋሉ። ተመልካቾች፣ ቀደም ብሎ በቀረበውን ዜና ተከትሎ በጉዳዩ ላይ ማብራሪያ እንዲሰጡን የአዲስ አበባ ትምህርት ቢሮ ኃላፊ አቶ ዲላ ሞቶሬ እዚህ ስቱዲዮ ድረስ ጋብዘናል። ከእሳቸው ጋር አጠር ያለ ቆይታ እናደርጋለን። በቅድሚያ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ያው ስልጠና በሁሉም የሀገሪቱ ክልል ተጀምሯል እንደ ሀገር፣ በተለይ በአዲስ አበባ ደግሞ በአዲስ አበባ ትምህርት ቢሮ ስር ባሉትም እንደዚሁ ተጀምሯል። አጠቃላይ በዚህ ስልጠና ላይ ተሳታፊዎቹ እነማን ናቸው? የስልጠናው አስፈላጊነትስ ምንድን ነው? የስልጠናው ዓላማስ ምንድን ነው? እና የስልጠና ርዕሶቹ ምን ምን ላይ ያተኮሩ ናቸው? እነዚህ ጠቅላላ አድርገው ይመልሱልኝ።
በአጠቃላይ የስልጠና ተሳታፊዎች ያው በመንግስትና በግል ትምህርት ተቋማት ላይ የሚያስተምሩ መምህራንና ትምህርት አመራሮች ናቸው። የስልጠና አስፈላጊነትን በምንመለከትበት ጊዜ በዋናነት በትምህርት ተቋማት ውስጥ ያሉ ዜጎች የዘመን ተሻጋሪ ትውልድ ከመሆኑ ጋር ተያይዘው ዲሞክራሲያዊ ተቋም ከመገንባት አንጻር ሀገር የሚረከብ ትውልድ ሁለንተናዊ በሆነ መልኩ ሊበቃ የሚችልና በሀገሪቱ ላይ ተስፋ ሊጣል የሚችል ዜጎችን በመቅረጽ ማዕቀፍ ውስጥ መምህራን ትልቅ አስተዋጽኦ ስላላቸው እነዚህን በማብቃት ረገድ የትምህርት ውጤቱንም እንዲያሻሽል አቅም መገንባት አስፈላጊ በመሆኑ በዚህ ማዕቀፍ የተዘጋጀ ስልጠና ነው የስልጠና የሚሆን ነው። የስልጠና ርዕሶችንም በምናይበት ጊዜ ዋና ዋና አራት ጉዳዮች ናቸው። አንዱ ባለፉት 25 ዓመታት ውስጥ በሀገራችን የተመዘገቡ ድሎች አሉ። በአጠቃላይ ትምህርት ዘርፉ ላይ ከማሽቆልቆል ምዕራፍ ወጥተን ወደ እድገት ጎዳና የገባንበት ማዕቀፍ ነው ያለው። እሱን እንዴት ነው ትምህርት ሴክተሩ የሚረዳው? ሁለተኛው የስነ ዜጋና ስነ ምግባር ትምህርት በአንድ ሀገር ውስጥ የአንድ ማህበረሰብ ከመገንባት አንጻር ፌዴራላዊ ዲሞክራሲያዊ ስርዓት ከመገንባት አኳያ በዚህ ውስጥ ያለውን ሚና ዜጎችና ህጻናት፣ መምህራን፣ አጠቃላይ ትምህርት ማህበረሰቡ እንዲያውቅ ከማድረግ አንጻር፣ ሌላው የመምህራን በእውቀትና በብቃት ማስተማር እንዳለባቸው ይታመናል። ከዚህ አንጻር በየትኛውም ትምህርት ተቋም ላይ በመንግስትም ሆነ በግል የሚያስተምሩ መምህራን የእውቅናና እድሳት የሙያ ፍቃድ ይሰጣቸዋል። ያ ሙያ ፍቃድ በሚሰጥበት ጊዜ በምን አግባብ እንደሚሰጥ፣ አስፈላጊነቱ ምንድን ነው? እንዴት ይተገበራል? መምህሩ እንዴት ይመዘናል? ትምህርት አመራሮች እንዴት ይመዘናሉ? በዚህ ውስጥ clarity ግልጽነት የመፍጠር ጉዳዮች በዚህ ውስጥ አለበት። ሌላ አራተኛው የ2009 የትምህርት ዘመን እቅዱን እንዴት ተግባራዊ በማድረግ በ2009 ትምህርት ዘመን ላይ የተማሪን ውጤት እንዴት እናሻሽል የሚሉ ስልጠናዎች ናቸው። በዚህ ማዕቀፍ የተዘጋጁ ናቸው። እነዚህ ናቸው በዋናነት።
ምናልባት ከዚህ ጋር ተያይዘው እንግዲህ በዚህ ስልጠና ላይ ለየት የሚያደርገው ነገር ቀደም ሲል ከቀረበው ዜና ጋር ተያይዘው ወላጆችም እንዲካተቱ ተደርጓል። የግል ትምህርት ቤቶች እንዲሳተፉ ተደርጓል። የስልጠናውን ቦታና አዳራሽ እንዴት አመቻቻችሁት? ከዚህ ስልጠናስ ምን ይጠበቃል?
ስልጠና ማዕከል በሁለት መልኩ ነው። የመንግስት ትምህርት ቤቶች cluster ማዕከል በሆነ ቦታ ላይ አዘጋጅተናል። የመንግስት የግሎችን ምንድን ነው ያደረግነው? ሁለት መልክ ነው ያለው። በርካታ የትምህርት ማህበረሰብ ያለበት የትምህርት ተቋም ከሆነ በየትምህርት ቤታቸው በዚህ ስልጠና ላይ እንዲሳተፉ የማድረግ፣ ምናልባት የትምህርት ቤቱ የ staff ቁጥር ወይ የመምህራንና የሰራተኛ ቁጥር አነስተኛ ከሆነ ደግሞ በአቅራቢያ ባለው ትምህርት ተቋማት ውስጥ በጋራ ሆኖ በአንድ ማዕከል ላይ ሆኖ በዚህ መልኩ ሳይቸገሩ፣ ርቀት ሳይሄዱ፣ ምንም ወጣ ገባ ሳይሉ ስልጠና በተሳካ መልኩና በሰከነ መልኩ እንዲካሄድ የማድረግ ጉዳይ ነው ያለን። ከዚህ የሚጠበቀው ውጤት በዋናነት የወላጆችም በዚህ ላይ ይሳተፋሉ። ወላጆችም ተማሪዎቻቸው በሚማሩበት ትምህርት ማዕቀፍ ላይ ነው፣ ትምህርት ቤቶች ላይ ነው ስልጠና የሚወስዱት እነሱ ማለት ነው። ወደ ሌላ ቦታ መሄድ የለባቸውም። ልጁ ወደሚማርበት ትምህርት ቤት ላይ ይሄዳሉ። ከትምህርት ቤቱ ማህበረሰብ ጋር፣ ከትምህርት ቤቱ ርዕሰ መምህር፣ ከትምህርት ቤቱ ባለሀብት፣ ከትምህርት ቤቱ መምህራን ጋር በጋራ እየተወያዩ ልጆቻቸውን እንዴት ውጤታማ ማድረግ እንዳለበት የጋራ ኃላፊነት መውሰድ እንዴት እንዳለባቸው በዚህ ማዕቀፍ የተዘጋጀ ነው የሚሆነው። ከዚህ ስልጠና የሚጠበቀው ምንድን ነው? በአጠቃላይም ሁሉም መምህር ኃላፊነት አለበት። መምህር አንበሳ ድርሻውን ይወስዳል። ትውልድ በመቅረጽ ላይ፣ ዜጋን በመቅረጽ ላይ ኃላፊነት ያለበት ከመሆኑ ጋር ተያይዞ ይሄንን ኃላፊነት እንዴት ሊወጣ እንደሚችል በሙሉ እምነት፣ በሙሉ ቁርጠኝነት፣ በወገናዊነት ተነሳስተው ልጁን በአባታዊነት መንፈስ ማብቃት እንዳለበት በዚህ ደረጃ ላይ የኔ ኃላፊነት ነው እምነት ይዞ እንዲወጣ የሚጠበቅ ውጤት ነው ብለን ነው የያዝነው። ከዚህ አንጻር በዛ ደረጃ መምህራንና ባለድርሻ አካላት ሁሉ ትልቅ ኃላፊነት አለበት። እስኪጠናቀቅም ድረስ የበኩላችሁን ድርሻ እንድትወጡ የሚል መልእክትም ጭምር ነው ማስተላልፈው።
የአዲስ አበባ ትምህርት ቢሮ ኃላፊ አቶ ዲላ ሞቶሬ እዚህ ስቱዲዮ ድረስ ተገኝተው ማብራሪያ ስለሰጡን እጅግ አድርጌ አመሰግናለሁ። መልካም ቀን።
እኔም አመሰግናለሁ።
ወደ ቀሪ ዜናዎች አልፋለሁ።
በኦሮሚያ ክልል ምዕራብ ሐረርጌ ዞን መሰላ ወረዳ ሃይማኖትን ሽፋን በማድረግ ሲንቀሳቀሱ የነበሩ አክራሪ ኃይሎች በህብረተሰቡ ሁለንተናዊ እንቅስቃሴ ላይ ተጽዕኖ ሲያሳድሩም ቆይተዋል። መንግስት ህብረተሰቡን በማሳተፍ እነዚህ ኃይሎች ላይ ህጋዊ እርምጃ መውሰድ በቁጥጥር ስር አውሏቸዋል። ሙባረክ መሐመድ ተጨማሪ አለው።
በኢፌዴሪ ህገ መንግስት ምላሽ ካገኙና ለዘመናት የህዝቦች ጥያቄ ሆነው ከቆዩ መብቶች መካከል የሃይማኖት ነጻነትና እኩልነት መብት አንዱ ነው። መብቱን በመጠቀምም የተለያዩ ሃይማኖቶች የነበረውን የሃይማኖት መቻቻልና መከባበር እሴቶች በማጎልበት በሀገሪቱ የሰላምና የልማት ጉዞ ላይ የበኩላቸውን ድርሻ እየተወጡ ይገኛሉ። በኦሮሚያ ክልል ምዕራብ ሐረርጌ ዞን መሰላ ወረዳ የነበረው እውነታ ግን ከዚህ ይለያል። በወረዳዋ ሶስት ቀበሌዎች ውስጥ ሃይማኖትን ሽፋን በማድረግ ሲንቀሳቀሱ የነበሩ አክራሪ ኃይሎች በህብረተሰቡ የዕለት ተዕለት ኑሮ ላይ ተጽዕኖ ሲያሳርፉ ቆይቷል። ግብር እንዳይገብሩ፣ ልጆቻቸውን እንዳያስተምሩና በወደዱት መንገድ ሃይማኖታቸውን እንዳያራምዱ መደረግ የተጽዕኖ መገለጫዎች እንደሆኑ የአካባቢው ነዋሪዎች ይናገራሉ።
Namichi shaadaan qabanne.
የእነሱን አስተምሮ የማይከተሉ ሰዎች እዚህ ቀበሌ ውስጥ መኖር አይችሉም። እነሱ ላይ ጥቃት መፈጸምም ያጸድቃል በማለት ከአካባቢው እንዲሰደዱ አድርገዋል።
Gibira kaffaltii tana dhiisii naan jedhan jechuudha.
ግብር እንዳትገብሩ ይሉናል። ግብር መገበር ኃጢአት ነው እያሉ ያስተምራሉ። ግብር የሚገብሩ ግለሰቦች ላይም ጥቃት ይፈጽማሉ።
Kutaa lama barataa mucaan cimaadha ture.
ልጄ የሁለተኛ ክፍል ተማሪ ነበረ። እነዚህ አካላት ዘመናዊ ትምህርት መማር ኃጢአት ነው በማለት ልጄን ትምህርቱን እንዲያቋርጥ አድርገውታል። ሌሎችም ልጆቻቸውን እንዳያስተምሩ ያደርጋሉ።
ካምፕ መስርተው የተለያዩ የህብረተሰብ አካላትን፣ የመንግስት መዋቅራትን በማፈራረስ ትጥቆችን፣ የተለያዩ ትጥቅ፣ ድምጽ የሌለውንም መሳሪያ ድምጽ ያለውንም መሳሪያ ወደ መግዛት፣ የታክቲክ ስልጠና ሁሉ እስከ መስጠት የደረሱበት ሁኔታና ያው ጸረ ህገ መንግስት የሆኑ አቋሞችን ነው totally የሚያራምዱት።
ከዚህም በመነሳት የእነዚህን ኃይሎች እንቅስቃሴ ለማስቆምና የህግ የበላይነትን ለማረጋገጥ የሚንቀሳቀሱባቸውን ስፍራዎች በመለየት እርምጃ መውሰድ አስፈላጊ ሆኖ በመገኘቱ የክልሉ የጸጥታ ኃይል ከአካባቢው ማህበረሰብ ጋር በመሆን እርምጃ ወሰደ። በዚህም በድርጊቱ ላይ የተሳተፉ ግለሰቦችና ሲጠቀሙባቸው የነበሩ የተለያዩ የጦር መሳሪያዎች በቁጥጥር ስር ውሏል።
የሰው ነፍስ በማይወጣ እንትን እንዴት መቆጣጠር እንችላለን የሚለውን ነገር ከታመነበትና ዲዛይን ከተደረገ በኋላ በዛ እንትን ነው በጣም ትዕግስት በተሞላበት፣ ጥንቃቄ በተሞላበት ኦፕሬሽን ምንም የሰው ነፍስ ሳይጠፋ፣ ሌላ ኪሳራ ሳይደርስ እነኚህ ጸረ ሰላም ኃይሎች በቁጥጥር ስር ሊውሉ እንደቻሉ ነው ልገልጽ የምችለው።
የአካባቢው ሃይማኖት አባቶችም እንቅስቃሴው ሃይማኖታዊ መሰረት የሌለው እንደሆነ ይናገራሉ።
Rasuul alayhi salaatu wassalaam maal jedhan ergamaan Rabbi?
የእስልምና ሃይማኖት ለመሪዎቻችሁ ታዘዙ ነው፣ ከሌሎች ጋርም በፍቅርና በመተሳሰብ ኑሩ ነው የሚለው። እነዚህ አካላት ግብር እንዳይገበርና ተማሪዎች እንዳይማሩ ማድረጋቸው በእስልምና ሃይማኖት ዘንድ የቁርአንም ይሁን የሐዲስ መሰረት የሌለው ነው።
የዞኑን ሰላምና ጸጥታ በዘላቂነት ለማስቀጠልም ህብረተሰቡ እያደረገ ያለውን አስተዋጽኦ አጠናክሮ መቀጠል እንዳለበት የዞኑ አስተዳደር አስታውቋል።
ህዝቡ እነዚህን ሰዎች አንጥሮ አውጥቶ ለህግ እንዲቀርቡ ማድረግና የራሱን ሰላም የአካባቢውን ሰላም ተባብሮ በሰላም ወደ ልማቱ ብቻ እንዲያስብ፣ ለእድገት ብቻ እንዲያስብ የህብረተሰቡ ተሳትፎ ወሳኝ መሆኑን አውቆ የራሱን ድርሻ እንዲወጣ መልእክቴን ለማስተላለፍ እፈልጋለሁ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጉግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረገጽ ከፍቷል። በቅድሚያም www.youtube.com/EBCWorld ብለው ይግቡ። ወደ መጀመሪያው የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞች፣ ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ ወይም ለወዳጆቹ ለማካፈል ወይም share ለማድረግ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳውታል። በዚህ የዩቲዩብ ገጻችን ዕለታዊም ይሁን ቆየት ያሉ ዜናዎች፣ ዶክመንተሪ ፊልሞች፣ ሳምንታዊ ፕሮግራሞች እንዲሁም በቀጥታ ስርጭት የተላለፉ ዝግጅቶች፣ ድራማዎች በየትኛውም ጊዜና ቦታ በየትኛውም መንገድ ለማግኘት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ይህ ዜና በቀጥታ የሚተላለፍላችሁ ከኤቢሲ ነው። ወደ ውጭ ዜና አልፋለሁ። በአሜሪካ ጥቁሮች በአገሪቱ ታሪክ ውስጥ ያላቸው ሚና የሚያሳይ ሙዚየም ተገነባ። የአገሪቱ ፕሬዚዳንት ባራክ ኦባማ የስልጣን ዘመናቸው ከማብቃቱ ከጥቂት ወራት በፊት መጠናቀቁ ሙዚየሙን የተለየ ትርጉም ይሰጠዋልም ተብለዋል። ሰላማዊት ካሳ ተጨማሪ ዘገባ አላት።
የዓለም የምንጊዜም ምርጥ ቦክሰኛ ከሚባለው የመሐመድ አሊ ጓንቶች እስከ rock and roll የሙዚቃ ዘዬ ጠንሳሹ ቻክ ቤሪ ጊታሮች ለመታሰቢያ ተካተውበታል። አዲሱ በአሜሪካ የተገነባው የጥቁር አሜሪካውያን ሙዚየም የስልጣን ዘመናቸው ሊያበቃ 4 ወራት ብቻ የቀራቸው የአሜሪካው ፕሬዝዳንት ባራክ ኦባማ ላለፉት 4 ዓመታት ይህንን ግዙፍ ሙዚየም ግንባታ መጠናቀቅ ሲጠባበቁት ቆይተዋል። በተለይም በአሜሪካ ታሪክ ውስጥ የጥቁሮች ሚና በተገቢው መንገድ አልተገለጸም የሚል አስተያየትን ሲሰነዝሩ ለሚደመጡት ኦባማ የዚህን ሙዚየም ግንባታ ከስልጣናቸው ማብቃት በፊት ለማጠናቀቅ ቢጥሩ የሚያስገርምም አይሆንም። ከ10 ቀናት በኋላ በፕሬዝዳንቱ ተመርቆ የሚከፈተው ይኸው ሙዚየም በአሜሪካ መንግስት የሚተዳደረውና 19 የተለያዩ ሙዚየሞችን የሚያስተዳድረው የስሚትሶኒያን ሙዚየሞች አካል ይሆናልም ተብሏል። ሎኒ ባንች የሙዚየሙ ዋና ኃላፊ ናቸው።
This museum tries to fulfill the dreams of so many generations.
ይህ ሙዚየም በአሜሪካ ታሪክ ያለፉ የበርካታ ትውልዶችን ህልም እውን የሚያደርግ ነው። በተለያዩ የታሪክ አጋጣሚዎች እንደሚጠቀሰው ሁሉንም የአገሪቱን ዜጎች በተለይም ጥቁሮች ዛሬ አሜሪካ ለደረሰችበት ደረጃ ለማብቃት የነበራቸውን ሚና በጥልቀት መረዳት መቻል አሁንም ድረስ የሚነሳውን የጥቁሮችና ነጮችን የእኩልነት ጥያቄን መመለስም ያስችላል።
በአሜሪካ ጥቁሮች በታሪክ፣ በባህል፣ በኢኮኖሚና በሌሎችም መስኮች ስላበረከቱት አስተዋጽኦ የሚያሳዩ ከ36 ሺህ በላይ ቁሳቁሶችንም ሙዚየሙ አካቷል። የሀገሪቱ መንግስት ለዚህ ሙዚየም ግንባታ 540 ሚሊዮን ዶላርንም ወጪ አድርጓል። በአፍሪካ አሜሪካውያን ታሪክ ላይ ያተኮረ ሙዚየምን ለመመስረት በአሜሪካ ሲታቀድ ግን የኦባማ አስተዳደር የመጀመሪያው አይደለም። ይህ እቅድ ከ100 ዓመታት በላይ ሲንከባለል የቆየ ነው። አሁን ደግሞ በባሪያ ንግድ ዘመን ከነበረው የጥቁሮች ታሪክ ጀምሮ በዛሬቱ አሜሪካ ውስጥ የጥቁሮችን ሚና የሚያሳየው ሙዚየም በመጀመሪያው ጥቁር የአሜሪካ ፕሬዝዳንት ሊመረቅ ጥቂት ቀናት ጊዜ ብቻ ቀርተውታል።
የሰዓቱ ዜና በቃ። አንተነህ ደግፌ ነኝ። በሰላም ዋሉ።